ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ ግንዛቤ እየፈጠረ፣ ስለ ግብርና ብቻ እያስተማረ እያስተዋወቀ ያለ ቋሚ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ከዚህ በፊት እንደገለጽኩላችሁ አሁን የምገኝበት ቦታ የወረኢሉ ወረዳ ቁጥር 4 ቀበሌ 4 ላይ ነው የምንገኘው። ከዚህ በፊት ስንዘራ አሳይቻችሁ ነበር። ዛሬ እንግዲህ አንድ ወር አልሞላውም የዘራነው ምስር አሁን በምታዩት መልኩ ሆኗል እና ጥሩ ሁኔታ ላይ ነው የሚታየው። እንግዲህ ዋናው ዓላማው ምንድነው? ምስር ከምርት ውጪ ሆኗል። ማሳ ላይ አናየውም። አርሶ አደሩ ተስፋ ቆርጦ ትቶታል። ይሄ ደግሞ ምንድነው እንግዲህ የተለያዩ ምክንያቶች አሉት። የስሪንቃ ግብርና ምርምር ማዕከል ከዚህ በፊት እንደነገርኳችሁ የተለያዩ የዳሰሳ ጥናቶችን አድርጎ፣ የተለያዩ ምርምሮችን አድርጎ፣ ዝርያ አውጥቶ፣ አሰራሩን ቀይሮ በዚህ መልክ መሬቱን እያንጣፈፉ ቀድመን ብንዘራ ማምረት እንችላለን የሚለውን ለማሳየት ነው። አሁን በዚህ ሰዓት እንደምታዩት ምንም አይነት የበሽታ ምልክት የለበትም። ምንም አይነት የተባይ ጥቃት የለበትም። በሚያምር መልኩ በዚህ መልክ ነው ያለው። በሂደት ደግሞ ሌላ ጊዜ እንደዚሁ እየመጣው አለፍ አለፍ ብዬ አሳያችኋለሁ። ዋናው ነገር ግን ምንድነው፣ በጥቁር አፈር ላይ ውሃን በማንጣፈፍ ቀድሞ በመዝራት ማምረት ይቻላል ምስርን የሚለውን መልእክት ለማስተላለፍ ነው እና በቀጣይ ደግሞ እንደዚሁ እድገቱን መሰረት አድርጌ አሳያችኋለሁ። ከዛ ባሻገር ሌላው ማስተላልፈው መልእክት ደግሞ እንግዲህ አወል ሲሪንቃ የግብርና ፕሮግራም እንደምታውቁት በቲክቶክም፣ በፌስቡክ፣ በዩቲዩብ ስለ ግብርና ብቻ እያስተማረ፣ ስለ ግብርና ብቻ እያስተዋወቀ ያለበት ሁኔታ እንዳለ ይታወቃል። ሆኖም ግን ያው እኔ እንግዲህ እንደምታዩት ማሳ ላይ ነው አብዛኛው ስራችን። ትርፍ ሰዓታችን በጣም ውስን ነው እና ለእናንተ በቲክቶክ የማዘጋጀው ቪዲዮ፣ በዩቲዩብ የማዘጋጀው ቪዲዮ ከሚኖረኝ ትርፍ ሰዓት ነው፣ ከሚኖረኝ ትርፍ ሰዓትን መሰረት አድርጌ ነውና ከዛ አኳያ የምትጠይቁትን ጥያቄ ለእያንዳንዱ ግለሰብ የመመለስ አቅሙ የለም ወይም ደግሞ ጊዜውም የለም። ሆኖም ግን በ comment መልክ ታስቀምጡና የግብርና ችግር ከሆነ፣ የብዙሃኑ ችግር ከሆነ ያንን መሰረት አድርጌ ቪዲዮ እያዘጋጀው በዛ ምላሽ ለመስጠት ሞክራለሁ እንጂ ለእያንዳንዱ ግለሰብ በስልክ ምላሽ መስጠት፣ እንደዚሁ ደግሞ በኢሜይልም የምትልኩ አላችሁ። ለጊዜው አሁን ባለው እንትን ለእያንዳንዱ ግለሰብ serve ለማድረግ ጊዜው እና ሁኔታዎች አይፈቅዱልኝም። ከዛ አኳያ እንድታዩት ነው። አንዳንዴ ምላሽም ቶሎ ላልሰጥ እችላለሁ። ከጊዜ አኳያ መሆኑን እንድትረዱ ነው። እኔ እንግዲህ እንደነገርኳችሁ ነው። የመንግስት ሰራተኛ ነኝ። የግብርና ምርምር ተመራማሪ ነኝ። ብዙ ሰዓቱን መስክ ላይ ነው የምናሳልፈው። ቢሮ ቁጭ ብንልም የቢሮ ውስጥ የሚሰሩ ስራዎች አሉ። የተለያዩ የምርምር ትንተናዎች የሚካሄዱባት ሁኔታ ነው ያለውና ከዛ ከዛ አኳያ በምትፈልጉት መልኩ ምላሽ እየሰጠው አይደለም፣ ይገባኛል። ሆኖም ግን በቀጣይ የሆነ ነገሮችን ካመቻቸው በኋላ የራሴ የሆነ ቢሮ ከፍቼ ቢያንስ ቅዳሜና እሁድ በቋሚነት ቢሮ ቁጭ ብዬ serve ማድረግ የምችልበትን ሁኔታ በቅርብ ሰዓት በቅርብ ጊዜ ውስጥ እፈጥራለሁ ብዬ አስባለሁ። ከዛ ባሻገር ግን invest እያደረጋችሁ ላላችሁ፣ በተቋም ደረጃ ያላችሁ፣ ግብርና ላይ እየሰራችሁ ያላችሁ ወይም ደግሞ የግብርና product ያላችሁ፣ በእኔ ቻናል ማስተዋወቅ የምትፈልጉት ነገር ካለ አሁን በሩ ክፍት ነው። በዩቲዩብ ማስተዋወቅ ይቻላል። በፌስቡክም በቲክቶክም ምርታችሁ ማስተዋወቅ ይቻላል። አወል ሲሪንቃ የግብርና ፕሮግራም ለዚህ ክፍት ነው። ከዛ ባሻገር በኢንቨስትመንት ደረጃ የማማከር አገልግሎትም መስጠት ይቻላልና ከዛ አኳያ አወል ስሪንቃን መጠቀም ትችላላችሁ ለማለት። እሺ፣ ሌላው ደግሞ እዚህ ጋር ያው የስሪንቃ ግብርና ምርምር ማዕከል አንድ የምስር ዝርያ አስለቅቋል። ቀድሞ መዝራትን መሰረት አድርጎ በተለይ በጥቁር አፈር ላይ የምስራች የሚባል ስያሜ የተሰጠው እና እስከ 19 ኩንታል ድረስ በ1 ሄክታር ላይ ምርት መስጠት የሚችል ዝርያ ነው። ይህን ዝርያ እንግዲህ በቀጣይ በሰፊው ለማስገባት በአሁኑ ሰዓት የዘር ብዜት ስራ እየሰራን ነው። ይሄ ማሳያችሁ የዘር ብዜቱን ነው ማሳያችሁ እና በአሁኑ ሰዓት በጥሩ ሁኔታ ነው ያለው። ምንም አይነት የበሽታም ሆነ እንደዚሁ የተባይ ጥቃት የማይታይበት መሆኑን ነው የሚታየው። እንግዲህ መሬቱን አንጣፍፈን በዚህ መልክ ነው ለመዝራት እና ለማምረት ያሰብነው። በዛው ሁለት ነገር ነው። አንደኛ የዘር ብዜትም ማካሄድ ነው። ሁለተኛ እዚህ ጋር እንደምታዩት የበርካታ አርሶ አደሮች ወደ ገበያ ሲሄዱ፣ ወደ ቤት ሲሄዱ መንገድ ዳር ከመሆኑ አኳያ፣ ይህን ቴክኖሎጂ ከማስተዋወቅም አኳያ ታስቦ ነው እየተሰራ ያለው ማለት ነው። እና ይህን ዘር ብዜት በቀጣይ አመት በተወሰኑ አርሶ አደሮች ላይ ደግሞ ዘሩን በመስጠት እንዲያባዙና ለሌሎች አርሶ አደሮች እንዲተርፉ የማድረግ ስራዎችን የምንሰራበት ሁኔታ ይኖራል ማለት ነው። በአማራ ክልል ግብርና ምርምር ኢንስቲትዩት ሰሞኑን በሰፊው በተለያዩ ማህበራዊ ሚዲያዎችም፣ በአማራ ቲቪም እንደዚሁ በአማራ የማስ ሚዲያ ፕሮግራም በተለያዩ መንገዶች እየተገለጹ ነበረ። የአማራ ክልል ግብርና ምርምር ኢንስቲትዩት ዘንድሮ ወደ 9 የተለያዩ ዝርያዎችን አስለቅቋል። ከነዛ ውስጥ ሰባቱ የስሪንቃ ግብርና ምርምር ማዕከል ነው ያስለቀቀው እና ወደ 3 ማሽላ፣ እንደዚሁ ደግሞ አንድ ጤፍ ዝርያ፣ ሁለት የአተር ዝርያ እና አንድ የምስር ዝርያ በማስለቀቅ በተቋም ደረጃ የስሪንቃ ግብርና ምርምር ማዕከል ትልቅ ስራ የሰራና ውጤታማ የሆነበት አመት ነው። እና የኢንስቲትዩቱ ዋና ዳይሬክተር ዶክተር አስማረ ደጀን እንደገለጹት በተቋም ደረጃ የስሪንቃ ግብርና ምርምር ማዕከል ያው በክልሉ እንደሚታወቀው ያሉ ችግሮች አሉ። እነዛን ችግሮች ሳይበግረው ያው ማዕከሉ በርካታ ስራዎችን እየሰራ ያለበትና ለዛም ማሳያ እንግዲህ ዘንድሮ እነዚህን ሰባት ዝርያዎች አስለቅቆ እንደተገለጸው፣ ዶክተር አስማረ እንደገለጹት ዘንድሮ የብዜት ስራዎችን እየሰራን መሆኑን ገልጸዋል። እሱንም ላሳያችሁ ብዬ ነው። በተለይ እዚህ ጋር አሁን ማሳያችሁ የምስራች የምትባለዋን ከተለቀቁት 9 ሰባት ዝርያዎች ውስጥ አንዱ የሆነውን የምስር ዝርያ ዘር ብዜት ስራ ነው እያስጎበኘኋችሁ እያሳየኋችሁ ያለሁት ማለት ነው። እንደገለጽኩላችሁ በቀጣይ እንግዲህ ከዚህ የሚነሳውን ምርት የዘር እንትን በስርዓት ተበጥሮ ተለቅሞ ጥራቱን ጠብቆ በቀጣይ ለሌሎች አርሶ አደሮች እንዲሰፋ ተደራሽ የምናደርግበት ሁኔታ ይኖራል ማለት ነው። እሺ፣ እዚህ ጋር ደግሞ ማሳያችሁ በአዝርትና ጥበቃ ክፍል የሚሰራ ስራ ነው። በምስር ላይ ነው የሚሰራው። በባለፈው አመት ባደረግነው የመስክ ጉብኝት ቀን በተለይ የአርሶ አደሩ ዝርያ ላይ የረስት በሽታ ተከስቶበት ነበረ። የኛ ያስለቀቅናት የምስራች ላይ ምንም አይነት በሽታ አልነበረም። ሆኖም ይህንን rust መሰረት ያደረገ ጥናት ነው እየተጠና ያለው። የተለያዩ የ recommend የተደረጉ ኬሚካል እንትኖችን እነሱን verify የማድረግ ስራ ነው እና በቀጣይ እንግዲህ ዝርያውን ስናቀርብ ምናልባትም ደግሞ እንደነዚህ አይነት ችግሮች ያው እንግዲህ ከምርምር ማዕከል የሚወጡ ዝርያዎች ሁሉንም የምስር አምራች የሆኑ አርሶ አደሮች ተደራሽ ላያደርግ ይችላል። ስለሆነም የአርሶ አደሩን ዝርያ ደግሞ ማገዝ ጎን ለጎን መስራት ይጠበቃል። የ rust ኡ ችግር አለ ብያችኋለሁ። ለሱ መፍትሄ የሚሆን እና የተለያዩ በተለያየ አካባቢ recommend የተደረጉ ኬሚካሎችን እየሞከርን ያለበት ሁኔታ ነው ያለው። በቀጣይ እንግዲህ የዚህን የተሻለ አዋጪ የሆነውን economically ም አዋጪነቱን ታሳቢ በማድረግ የሚሰራ ስራ ነው እና በኋላ መጨረሻ ላይ recommend የምናደርገውን ከዝርያ ጋር እንትን ብለን ማነው ከአዘራር ስልት ጋር አሁን የአርሶ አደሩን ዝርያ ቀድመን በመዝራት ለ rust ኡ ደግሞ መፍትሄ ከሰጠነው ውሃን በማንጣፈፍ ማምረት ይችላል ማለት ነው። እና ይህንንም ታሳቢ ያደረገ ስራ በስሪንቃ ግብርና ምርምር ማዕከል በወረኢሉ ላይ እየተሰራ መሆኑን ለማሳየት ያህል ነው
ማለት ነው። በቀጣይ እንግዲህ ሌላ ነገርም እንደዚሁ አሳያችኋለሁ። አሁን እዚህ ጋር እንግዲህ የምስሩንም በዚሁ እንግለጽላችሁ ብዬ ነው። በቀጣይ በሌሎች ፕሮግራሞች እስከምንገናኝ መልካም ጊዜ እንዲሆንላችሁ እየተመኘው በሌላ ጊዜ ደግሞ ሌላ ቦታ ላይ እንደዚሁ በሰርቶ ማሳያ ግቢ ውስጥ የምንሰራውን ለማሳየት እሞክራለሁ። እስከዛው ሰላም ሁኑ። Bye bye።